السلام عليكم ورحمة الله وبركاته። الحمد لله الذي أنزل على عبده الكتاب ولم يجعل له عوجا، والصلاة والسلام على خير من علم القرآن ودعا إليه وعمل به وعلى آله وأصحابه ومن قرأ القرآن مؤمنا به إلى يوم الدين. أما بعد፣ ይህ የዕለተ ጅሙዓ ረቢዕ አልአወል 7 1437 ክፍል 5 የቱሕፈቱል አጥፋል የተጅዊድ ትምህርት ነው። ባለፈው ሳምንት ኢቅላብ ወይም ቀልብ ማለት ምን ማለት እንደሆነ ትክክለኛውን የቀልብ አይነትና ምሳሌዎችን አይተናል። ዛሬ በአላህ ፈቃድ የምናየው ከኑነ ሳኪና ወተንዊን አሕካም ውስጥ አራተኛውና የመጨረሻው የሆነውን ኢኽፋእን ነው። قال المؤلف رحمه الله تعالى: والرابع الإخفاء عند الفاضل من الحروف واجب للفاضل في خمسة من بعد عشر رمزها في كلم هذا البيت قد ضمنتها صف ذاتنا كم جاد شخص قد سما دم طيبا زد في تقا ضع ظالما. والرابع ከኑነ ሳኪና ወተንዊን ህግጋት ውስጥ አራተኛው الإخفاء ኢኽፋ ነው። عند الفاضل من الحروف የተቀሩ ፊደሎች ሲመጡ የኢድጋም ፊደሎች እነማን እንደሆኑ ተዘርዝረዋል። የኢዝሃር ፊደሎች እነማን እንደሆኑ ተዘርዝረዋል። የኢቅላብ ወይም የቀልብ ፊደልም ማን እንደሆነ ተጠቅሷል። عند الفاضل من الحروف የተቀሩ ፊደሎች ሲመጡ ኢኽፋ ማድረግ ዋጅቡን ግዴታ ነው። للفاضل ለተከበረው ሰው ቁርአን በመቅራት የቁርአንን አቀራር ጠንቅቆ በማወቅ ልዩ ማዕረግና ክብር ያለው ሰው ከኢድጋምና ከኢዝሃር ከኢቅላብ ውጪ ያሉ ፊደሎች ሲመጡ ኢኽፋ ማድረግ ግዴታ ይሆንበታል። في خمسة من بعد عشر رمزها في خمسة من بعد عشر አምስት ውስጥ ከ10 በኋላ አሉ። ይሄ ለግጥሙ ተብሎ ነው። ወይላ የተፈለገው ፊደሎችም 15 ናቸው። في كلم هذا البيت ቀጥሎ ባለው ስንኝ قد ضمنتها ሰብስቤያቸዋለሁ አሉ። صف ذاتنا كم جاد شخص قد سما دم طيبا زد في تقا ضع ظالما። ከነዚህ ፊደሎች በእያንዳንዱ ቃል መግቢያ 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 ላይ ያሉ ፊደሎች ናቸው ይላሉ። صف ስንል ሷድ እንወስዳለን። ዛ ስንል ዛልን እንወስዳለን። ከም ስንል ካፍ እንወስዳለን። ጃደ ስንል ጂምን እንወስዳለን። ሸኽሱን ስንል ሲንን እንወስዳለን። ቀድ ስንል ቃፍን፣ ሰማ ስንል ሲንን፣ ዱም ስንል ዳልን፣ ጠይበን ስንል ጣ ፊደልን፣ ዚድ ስንል ዛይ ፊደልን፣ ፊ ስንል ፋ ፊደልን፣ ቱቃ ስንል ታ ፊደልን፣ ዳዕ ስንል ዳድ ፊደልን፣ ዛሊመን ስንል ቫ ፊደልን እንወስዳለን። እነዚህ የኢኽፋ ፊደሎች ናቸው። ኢኽፋ ብሎ ማለት ከቋንቋ አንፃር አንድን ነገር መሸሸግ ማለት ነው፣ እንዳይታይ ማድረግ ማለት ነው። ከተጅዊድ ዑለሞች የቃል አጠቃቀም አንፃር ደግሞ ኑነ ሳኪናና ተንዊንን በኢድጋምና በኢዝሃር መሃል ያለ ንባብን ማንበብ ማለት ነው። በኢድጋምና በኢዝሃር መሃል ያለ ንባብን ማንበብ ማለት ነው። ኢኽፋ ሐቂቂ ተብሎ ይታወቃል። ሌላ ኢኽፋ ሸፈዊ የሚባል ነገር ስላለ ነው፣ ወደፊት ይመጣል። ኢኽፋ ሐቂቂ የተባለበት ምክንያት ከሌላው የኢኽፋ አይነት የበለጠ ኢኽፋው ግልጽ ስለሚሆን ነው። እንደዚሁ ደግሞ ሁሉም ዑለሞች ኢኽፋ ተብሎ እንደሚሰየም ስለተስማሙበት ነው። ሌሎች አይነት ኢኽፋዎችን ስንማር ልዩነቱ የበለጠ ግልጽ ይሆናል። ኑነ ሳኪናና ተንዊንን የኢኽፋ ፊደሎች ሲመጡ ኢኽፋ ማድረጋችን ኢኽፋ ሐቂቂ ተብሎ ይታወቃል። ከሌላው ኢኽፋ ይልቅ ኢኽፋው የበለጠ ግልጽ ስለሚሆንና ሁሉም ዑለሞች ይሄን አደራረግ ኢኽፋ ብለው ስለሚሰይሙት ነው። በትክክል ኢኽፋን ተግባራዊ እናደርግ ዘንድ ማድረግ ያለብን ሁለት ነገሮች አሉ። አንደኛው ኑነ ሳኪናና ተንዊንን በኢዝሃርና በኢድጋም መሃል ያለን አነባበብ ስናነብን ኢዝሃርም አናደርግም ኢኽፋም አናደርግም። በሁለቱ መሃል መንገድ ፈልገን እናነባለን። ሌላውና ሁለተኛው ትክክለኛ ኢኽፋ ይገኝ ዘንድ ሸዳ ሊኖር አይገባም። ኑነ ሳኪናና ተንዊንን ልናጠብቃቸው አይገባም የኢኽፋ ፊደል ሲመጣ። እንደዚሁ መጠነኛ ጉና ሊኖር ይገባል፣ ከሐረከቴን ያላለፈ ማለት ነው። እነዚህ ሁለት ነገሮች ከተሟሉ ትክክለኛውን ኢኽፋ ማስገኘት እንችላለን። የኢኽፋ ፊደሎችን በተመለከተ ሸይኹ ረሒመሁላህ ተዓላ ዒንደ አልፋዲል ብለዋል። ወራቢዑ ልኢኽፋ አራተኛው ኑን ሳኪናና የተንዊን ሑክም ኢኽፋ ነው ብለዋል። ዒንደ አልፋዲሊ ሚን አልሑሩፍ የተቀሩ ፊደሎች ጋር ኢኽፋ እናደርጋለን። የተቀሩ ፊደሎች ጋር ዒንደ የሚለው ቃል እዚህ ጋር ጥሩ መግባት ያለበት ቦታ ላይ ገብቷል።
ኢድጋም የምናደርገው ፊደሉ ራሱ ላይ ነው። ኢኽፋ ግን የምናደርገው ፊደሉ ጋር ከመድረሳችን በፊት ነው። ፊደሉ ጋር ከመድረሳችን በፊት ነው። ኢድጋም ፊደሉ ላይ ሙሉ በሙሉ ጨፍልቆ ማስገባት ነው። ኢኽፋ ግን የኢኽፋው ፊደል ጋር ከመድረሳችን በፊት ደብቀነው ቀጥሎ ወዳለው ወደ ኢኽፋው ፊደል እንሸጋገራለን። የኢኽፋ ፊደሎች የተቀሩት ናቸው ሲሉ በጥቅሉ የአረብኛ ፊደሎች 28 ናቸው። ለኢድጋም 6 ፊደል ስንቀንስበት፣ እንደዚሁ ለኢዝሃር 6 ፊደል ስንቀንስበትና ለቀልብ ወይም ለኢቅላብ አንድ ፊደል ስንቀንስበት ከ28ቱ ፊደል 15 ፊደል ይቀራል ነው። እነዚህ የተቀሩት የኢኽፋ ፊደል ናቸው። للفاضل የምለው ይሄ ሐሽው ነው። ግጥሙ ወጥ እንዲሆንና ህጉን ጠብቆ እንዲሄድ ከማለት አንፃር ነው። واجب للفاضل ማለት ክብር ላለው ሰው ማለት ነው። ቁርአን የቀራ ሰው ሁሉ በአላህ Subhanahu Wa Ta'ala አምኖ እስከሆነ ድረስ፣ ቁርአንን እስከተከተለ ድረስ ልዩ ክብር አለው። خيركم من تعلم القرآن وعلمه ብሏል ነቢ ዓለይሂ ሰላቱ ወሰላም። ዋጅብ የሚለው ዑርፊን የፈለጉበት ቁርአንን በአግባቡ በመቅራትም አላህ ፈድል የሰጠው ትሩፋት ክብር የሰጠው ሰው የኢኽፋ ፊደሎች ሲመጡ ኢኽፋ ማድረግ ይወጅብበታል። ተጅዊድ በአጠቃላይ ዋጅብ ነው፣ ሱና ነው። በዑለሞች መሃል ኺላፍ አለበት። ማዕናውን የሚቀይር ስህተትን መሳሳት ወንጀል ነው። ማዕናውን የማይቀይር ትክክለኛ አነባበብን ማንበብ ዋጅብና ግዴታ ነው። ከዛ ውጭ ዝርዝር የሆኑ የተጅዊድ አሕካሞችን ማወቅ ዋጅብ ነው፣ ሱና። እዚህ ላይ ነው ኺላፍ ያለው። የተጅዊድ ዑለሞች ሁሉም የተጅዊድ አይነቶች መጠበቅ ይኖርባቸዋል፣ በዝርዝሩ ማወቅ ዋጅብ ነው የሚል አቋም አላቸው። ሆኖም በተቻለን ያክል ቁርአንን በተሟላ መልኩ ለማንበብ ጥረት ማድረግ ይኖርብናል። في خمسة من بعد عشر رمزها የኢኽፋ ፊደሎች 15 ናቸው። في كلم هذا البيت قد ضمنتها ቀጥሎ ባለው ግጥም ላይ ሰብስቤያቸዋለሁ። እነዚህም ቀደም ሲል እንደዘረዘርናቸው የመጨረሻው ግጥማቸው እያንዳንዱ ቃል መግቢያ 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 ላይ ያሉት ናቸው። ሷድ ሷድ፣ ዛል፣ ሳ፣ ካፍ፣ ጂም፣ ሺን፣ ቃፍ፣ ሲን وهكذا إلى آخره የጥቅሉ 15 ፊደሎች ናቸው። እነዚህ ፊደሎች ሲመጡ ለምንድን ነው ኢኽፋ የሚደረገው ወይም ሰበቡ ምንድነው ያለን እንደሆነ መውጫቸው ተቀራራቢ አለመሆኑ ነው። የኢኽፋ ፊደሎችና የኑን ሳኪና ወተንዊን መውጫቸው ተቀራራቢ አይደለም። አለመቀራረቡ ኢድጋም እንዳይደረግ አድርጎታል። አለመራራቁም ኢዝሃር እንዳይደረግ አድርጎታል። እንደ ኢድጋም ፊደሎች የኢኽፋ ፊደሎችም ከኑን ሳኪና ቅርብ ቢሆኑ ኢድጋም ይደረግ ነበር። አሊያ ደግሞ እንደ ኢዝሃር ፊደሎች ሩቅ ቢሆን ኢዝሃር ይደረግ ነበር። ሁለቱም ስላልተገኘ ኢኽፋ ተደርጎ መካከለኛ ንባብን እናነባለን። ኢኽፋ ሶስት ደረጃ አለው። አንደኛው ከፍተኛ ኢኽፋ የሚባል ሲሆን ሌላኛው መካከለኛ፣ ሌላኛው ዝቅተኛ። ከፍተኛውን የኢኽፋ ፊደል በምናይበት ጊዜ ታ፣ ዳል፣ ጣ ናቸው። ታ፣ ዳል፣ ጣ እነዚህ ሶስቱ ፊደሎች ሲመጡ ኢኽፋኡ ከፍተኛ ይሆናል። እነዚህ ፊደሎች ሲመጡ ኢኽፋኡ ከፍተኛ የሆነበት ምክንያት እዚህ ላይ የተጠቀሱ ሶስቱ ፊደሎች መውጫቸው ከኑን ሳኪን ጋር የተቀራረበ ስለሆነ። ሌላው ዝቅተኛ ኢኽፋ ሲሆን ቃፍና ካፍ ፊደል ሲመጡ ነው። ቃፍና ካፍ ፊደል ሲመጡ ዝቅተኛ ኢኽፋ ይደረጋል። የዚህም ምክንያቱ የቃፍና የካፍ መውጫቸው ከኑን ሳኪና መውጫ ከሌሎች ይልቅ የራቀ ከመሆኑ አንፃር ነው። ሌላውና ሶስተኛው መካከለኛ ኢኽፋ ነው። ከላይ ከተጠቀሱ ከአምስቱ ፊደሎች ውጭ ያሉ ከቃፍ፣ ከካፍ፣ ከታና ከዳል እንዲሁም ከጣ ውጭ ያሉ ፊደሎች ሲመጡ መካከለኛ ኢኽፋ ይደረጋል። ይህ የሆነበት ምክንያት መካከለኛ ኢኽፋ እንደ ከፍተኛ ኢኽፋ ፊደሎች ከኑን ሳኪና ቅርብ ባለመሆኑ፣ እንደዚሁ ደግሞ ዝቅተኛ እንደሚባሉ የኢኽፋ ፊደሎች በጣም የራቀ ባለመሆኑ መካከለኛ ኢኽፋ ይደረጋል። ከዚህም ምን ማለት እንችላለን? የኢኽፋው ፊደሎች ከኑን ሳኪና መውጫ በቀረቡ ቁጥር ኢኽፋኡ እየጨመረ ይሄዳል። በራቁ ቁጥር ኢኽፋኡ ደረጃው እየቀነሰ ይሄዳል። ይህም ግልጽ ይሆን ዘንድ የተወሰኑ ምሳሌዎችን ስናይ ألم نشرح لك صدرك ላይ عنك وزرك عنك وزرك ከኑን ሳኪና በኋላ ካፍ መጥቷል፣ በአንድ ቃል ማለት ነው። እንደዚሁ ከኑን ሳኪና በኋላ እዛው ሱራ ላይ ቃፍ መጥቶ أنقض ظهرك أنقض ظهرك እዛው ሱራ ላይ ከኑን ሳኪና በኋላ ሷድ መጥቶ فانصب فانصب። وكذلك ሱረቱ አልዓለቅ ላይ اقرأ باسم ربك الذي خلق ሱራ ላይ الإنسان الإنسان ከኑን ሳኪና በኋላ ሲን መጥቷል። ሲን የኢኽፋ ፊደል። እንደዚሁ ከኑን ሳኪና በኋላ ታ መጥቶ እዛው ሱራ ላይ ينته لئن لم ينته። እንደዚሁ እዛው ሱራ ላይ ከኑን ሳኪና በኋላ ካፍ መጥቶ ناصية كاذبة ناصية كاذبة። ይሄ በሁለት ቃል ኢኽፋ በአንድም ቃል ሊገኝ ይችላል። ያኒ ኑን ሳኪናና የኢኽፋ ፊደል አንድ ቃል ላይ ሆኖ በሁለትም ቃል ሊገኝ ይችላል። ኑን ሳኪና ወይም ተንዊኑ የአንድ ቃል መጨረሻ ሆኖ የኢኽፋው ፊደል ቀጥሎ ያለው ቃል መግቢያ ላይ ሆኖ ማለት ነው። እንደዚሁ ሱረቱ ዘልዘላ ላይ مثقال ذرة شرا يره ذرة شرا يره። እነዚህ የተወሰኑ ምሳሌዎች ናቸው። ሌላ 15 የኢኽፋ ፊደሎች አሉ። ከኑን ሳኪና በኋላ የመጣው ፊደል ሙፈኸም ከሆነ ወፍራም ፊደል ከሆነ ኢኽፋኡም ትንሽ ወፈር ይላል። አንቀض አንቀض። ቀጭን ፊደል ከሆነም ደግሞ ኢኽፋኡ ኢኽፋ እያደረገ የሚወጣው ጉና ቀጠን ያለ ይሆናል። ذرة شرا ذرة شرا። لكن አንቀض فانصب فانصب ቀጥሎ እንዳለው ፊደል ነው ጉናውም የሚሆነው። ቁርአን በምናነብበት ጊዜ ኑን ሳኪና ኢዝሃር ላይ ትንሽ የሆነ ነጥብ ነገር እናያለን። ላኪን ኢድጋም ላይ ኢድጋምና ኢኽፋ ላይ ባዶ ሆኖ ነው የምናገኝ። ሱረቱል በቀራ 27ኛው አያ ላይ የንቁዱነ፣ እንደዚሁ 9ኛው አያ ላይ አን የክፍሩ፣ ሌሎችም ምሳሌዎችን ማየት እንችላለን። ኑን ሳኪና ምንም አይነት ሐረካ ከሌላት አናባቢ ከሌላት ኢድጋም ወይም ኢኽፋ እንደምትደረግ እናውቃለን። የሆነ ነጥብ ግን ካለ የኑን አንድ ነጥብ አለ ራሱን የቻለ፣ ላኪን እኛ ነጥብ የምንለው እዚህ ጋር ሐረካ አይነት ነጥብ ነው። ኢዝሃር እንደሚደረግ እናውቃለን። ከአንዱ ኑቅጣ ውጪ ሌላ የሐረካ አይነት ነጥብ ነገር ከሌለ ኢኽፋ ወይም ኢድጋም ነው የምትደረገው። ኢኽፋና ኢድጋምን ምንነቱን ለይተን አውቀናል። ወሊላሂ አልሐምድ። እንደዚሁ ፊደሉም የተለየ ነው። ቀጥሎ የሚመጣው ፊደል ይወስነዋል። ሀዛ ወላሁ ተዓላ አለም። የዛሬ ደርሳችን በዚህ ያበቃል። የዛሬ ትላዋችን የሚሆነው ሱረቱ አልሙርሰላት ከ1 እስከ 19 ነው። ትላዋውን አድምጠን እንመለስ። አዑዙ ቢላሂ ሚነ ሸይጣን ረጂም። ወልሙርሰላቲ ዑርፋ ወልሙርሰላቲ ዑርፋ። ራ ፊደል ዑርፋ ስንል ሙርሰላት ስንል ራ ፊደል በስኩን መነበብ አለበት። ዑርፋ ዐይን ከቦታው እንዲወጣ መጣር ይኖርብናል። ወልሙርሰላቲ ኡርፋ ኡርፋ አንልም፣ ስህተት ነው። ዐይን ብለን ማስተካከል ይኖርብናል። ፈልዓሲፋቲ ዐስፋ ፈልዓሲፋቲ ዐስፋ። ሷድ ፊደል ወፈር ማለት ይኖርበታል። ዐይኑን ሳብ እናደርገዋለን። ፈልዓሲፋቲ አንልም፣ ፋውንም ሳብ እናደርገዋለን። ፈልዓሲፋቲ ዓሲፋቲ። ወናሽራቲ ነሽራ ወናሽራቲ ኑን ላይ ሸዳ አለ። ፈልፋሪቃቲ ፈርቃ ፈልፋሪቃቲ ፈርቃ። ፋሪቃት ራ ፊደል የመጀመሪያውን እናቀጥነዋለን። ፈርቃ ስንል ያለውን እናወፈረዋለን። ስናቀጥን ስናወፍር ምላሳችን እንዳይነጥርና ራ ደጋግሞ እንዳይነበብ ጥንቃቄ ማድረግ ያስፈልጋል። ፈልሙልቂያቲ ዚክራ ፈልሙልቂያቲ ዚክራ። ቅያቲ ከቃፍ በኋላ ያለ ያውንም ሳብ እናደርገዋለን። ፈልሙልቅየቲ አንልም። ፈልሙልቂያቲ ፈልሙልቂያቲ ዚክራ ዚክራ እንዳለ የምንቆመው ዑዝረን አው ኑዝራ ዑዝረን አው ኑዝራ። ዛል ፊደል ሁለቱም ከሊማዎች ላይ ስኩን ነው። ዑዙረን ዑዙረን ብለን ደማ እናደርገውም በስኩን መሆን አለበት። ኢነማ ቱዓዱነ ለዋቂዕ ቱዓዱነ ታውን ሳብ እናደርገዋለን። ቱዓዱነ ብለን ቆረጥ አናደርገውም። ፈኢዘ ኑጁሙ ጡሚሰት ፈኢዘ ኑጁሙ ኑን ላይ ጎና አለ። ጣ ስንል ሙፈኸም ጣ እናነባለን። ወኢዘ ሰማኡ ፉሪጀት ፉሪጀት ራ እናቀጥናለን። ጂም ላይ ራ ላይ ሸዳ የለም። አንዳንድ ሰዎች ፉሪጀት ብለው ራን ያጠብቁታል። ያለ ሸዳ መቀራት አለበት። ወኢዘል ጂባሉ ኑሲፈት ወኢዘል ጂባሉ ኑሲፈት ኑንን በደማ ብቻ አንብበን ነው የምንሄደው። ኑሲፈት ብለን አንስበውም ስህተት ነው።
وإذا الرسل أقتت፣ وإذا الرسل أقتت፣ وإذا الرسول ብለው ሲንን የሚስቡ ሰዎች አሉ። ስህተት ነው። رسل ብቻ ነው የምንለው። أقتت የሚለው ላይ ቃፍ ሸዳ አለውና أقتت አንልም። أقتت أقتت። لأي يوم أجلت፣ لأي يوم أجلت፣ يوم أجلت ኢዝሃር እናደርጋለን። ليوم الفصل፣ ليوم الفصل፣ يوم ሚም በከስራ መነበብ አለበት። وما أدراك ما يوم الفصل፣ وما أدراك ما يوم፣ يوم ዜ በደማ መሆን አለበት። ويل يومئذ للمكذبين፣ ويل يومئذ ኢድጋም ቢጉና ነው የምናደርገው። ويل يومئذ፣ ويل يومئذ للمكذبين፣ يومئذ للمكذبين። ሁለተኛው ኢድጋም بغير غنة ነው። يومئذ للمكذبين ኢድጋም بغير غنة ነው። የመጀመሪያው ላይ ويل يومئذ፣ ويل ያ بغنة፣ يومئذ للمكذبين ሁለተኛው بغير غنة መሆን ይጠበቅበታል። እዚህ ሱራ ላይ ተቅሪበን 10 ጊዜ ويل يومئذ للمكذبين ይደጋገማል። በዚሁ መልኩ ህጉን ጠብቆ መሆን ይኖርበታል። ألم نهلك الأولين፣ ألم نهلك ካፍ በከስራ ነው። ألم نهلك الأولين ዋው ላይ ሸዳ አለ። ثم نتبعهم الآخرين፣ ثم نتبع نتبعهم አይኑ ደማ ነው። ልብ ካላልነው ሱኩን ይሆናል። ألم نتبعهم الآخرين ብለው የሚያነቡ ሰዎችን እንሰማለን። አይን በደማ መሆን አለበት በሱኩን ሳይሆን። آخرين የሚለውንም ኻ በከስራ መሆን አለበት፣ آخرين ሳይሆን آخرين። كذلك نفعل بالمجرمين፣ نفعل بالمجرمين ጂም ላይ ቀልቀላ ሱግራ አለ። ويل يومئذ للمكذبين፣ ويل يومئذ፣ يومئذ ዛል ፊደል በትክክል መነበብ አለበት። للمكذبين ስንል ዛል ላይ ሸዳ አለ። ዛል ፊደልን ምላሳችን በሁለት ጥርሶቻችን መሃል ወደ ውጪ በትንሹ መውጣት ይኖርበታል። ካልሆነ ዛል ይሆናል። يومئذ للمكذبين አንልም፣ ስህተት ነው። እንዲህ አይነት ስህተቶችን የመኽረጅ መኻሪጀል ሑሩፍ ላይ ያሉ ክፍተቶችን እንደምንም ታግለን ማስወገድ ይኖርብናል። ሐበሾችን ከሚያስቸግሩ ፊደሎች መሃል አንዱ ዛል ነው። ዛል ፊደልን ዛ ይሉታል። እንደዚሁ ዛ ፊደልንም ዛ ይሉታል። وكذلك ሳ ፊደልን ሳ ይሉታል። ኻ፣ ቃፍ፣ ዳድ፣ ታ፣ ዛል እነዚህ ፊደሎች ልዩ ትኩረት ተሰጥቷቸው ምላሳችን ልናለማምደው ይገባል። አላህ ስብሓነሁ ወተዓላ ቁርአንን ገር አድርጎታል። እኛ ራሳችን ከልባችን ተጨንቀን ልባችን ሰተነው ደጋግመን የቀራን እንደሆነ ኢንሻአላህ በቀላሉ ቁርአንን መቅራት ብቻ ሳይሆን መሐፈዝም ሐሳቡንና ማዕናውን መረዳትም እንችላለን። አላህ ስብሓነሁ ወተዓላ ካገረላቸው ባሮቹ ያደርገን። ወላሁ አዕለም። ወሰላሙ አለይኩም ወረሕመቱላህ ወበረካቱሁ።